በዚህ ቪዲዮ ልቡ በሐዘን ያልደማ፣ መንፈሱ ያልተረበሸ ይኖራል ብዬ አላስብም። የወር አበባ ደሟ ለሕይወቷ መጥፋት ምክንያት የሆናት ጄሲካ።
ማርያም ሰው ናት።
ሰላም ጤና ይስጥልን ውድ የኢያሪኮ ሚዲያ ቤተሰቦች፣ እንዴት ናችሁ? እንዴት ከርማችኋል? ዛሬም እንግዲህ እንደተለመደው አስተማሪና ወቅታዊ በሆነ ቪዲዮ ተመልሰን ተገናኝተናል።
አሁን እንግዲህ ዛሬም አስተማሪ ናቸው ብለን ያሰብናቸውን ወቅታዊ የሆኑ ቪዲዮዎች ይዛችሁ መጥተናል። ሁላችሁም ይህን ቪዲዮ like አድርጋችሁት እንዲጀምሩት እናሳስባለን። Subscribe ያላረጋችሁ subscribe በማድረግ የቻናላችን ቤተሰብ ሁኑ።
ቀጥታ ወደ መጀመሪያ ቪዲዮ እንሄዳለን።
እኔ ላይ ስልጣን የለም። ስልጣን ያለው የናዝሬቱ ኢየሱስ ነው። አትነካኝም። በኢየሱስ ስም፣ በኢየሱስ ስም አትነካኝም።
Prank የምትሰሩ ሰዎች።
እንግዲህ ልጅቷ ያላት እምነት ደግሞ በጣም ደስ ይላል። የምጠራው ስም ከስሞች ሁሉ በላይ የሆነ ስም ነው። ብቻ ደስ ይላል።
ግን አንዳንዴ ጠጋ ሲላት ድምጿን ከፍ ትለዋለች። ስልጣን የለህም እያለች ትደነግጣለች። ጥሩ ነው። ብቻ እንቀጥልስ።
ራሴን ያገኘሁት ጸበል ቦታ በሰንሰለት ታስሬ ነው። ፊቴ ላይም ለውጥ አለ። በጓደኛዬ ተከድቻለሁ ያለ እውቁ ጋዜጠኛ ሶፎንያስ ዋሲሁን ከብዙ ጊዜ መጥፋት በኋላ ብቅ ብሎ የስሜት ገነት የሆነ ታሪኩን አካፍሏል። በተለይም በቲቪ ፕሮግራሞቹ በፍጥነትና በአድናቆት በሚቀርበው አቀራረቡ የምናውቀው ሶፎንያስ ባለፈው ጊዜ ከህዝብ ዓይን የጠፋው በሰላም አለመሆኑን ገልጾ፣ የሚያሳዝነው ሶፎንያስ በልብ ስብራትና በጭንቀት ምክንያት ታሞ መልክና ጤንነቱ እንደተጎዳ አሳውቋል። ይህ የሆነው ደግሞ በባልደረባው ጋር በነበራቸው የስራ ግንኙነት መካድ መሆኑን ገልጿል። ሁለቱም በጋራ ትልቅ የገንዘብ ጥቅም የሚያስገኝ ፕሮጀክት አቅደው የነበረ ቢሆንም በጓደኛው ክህደት ምክንያት ህልሙ መና እንደቀረ ተናግሯል። ኋላ ራሴን ያገኘሁት በሰንሰለት ጸበል ቦታ ነው የሚለው የሶፎንያስ ቃል ታሪኩ ምን ያህል አሳዛኝ እንደሆነ ያሳያል። ይሁን እንጂ ሶፎንያስ በህይወቱ ውስጥ ማግኘትና ማጣት የተለመደ መሆኑን በመገንዘብ የሆነ ሆኖ ለፈጣሪ አሳልፎ በመስጠትና ነገን በአዲስ መንፈስ መጀመር እንደሚገባ አበክሮ ተናግሯል።
በዚህ ቪዲዮ ልቡ በሐዘን ያልደማ፣ መንፈሱ ያልተረበሸ ይኖራል ብዬ አላስብም። የወር አበባ ደሟ ለሕይወቷ መጥፋት ምክንያት የሆናት ጄሲካ። ነገሩ እንዲህ ነው። ይህ አሳዛኝ ቪዲዮ በዚህ ሳምንት የብዙዎች መነጋገሪያ ሆኗል። ቪዲዮው ጄሲካ ራድክሊፍ የተባለች የ23 ዓመት ወጣት የባህር እንስሳት አሰልጣኝ በአንድ ትርኢት መሃል እያለች የምታሰለጥነው ኦርካ ወይም ገዳይ አሳ ነባሪ ጥቃት ሰንዝሮባት በአሰቃቂ ሁኔታ እንደገደላት ይተርካል። ሌሎች ቪዲዮዎች ደግሞ ጥቃቱ የተፈጸመው የወር አበባ ደሟ ከውሃው ጋር በመቀላቀሉ ነው ሲሉ ድራማውን ያጎሉታል። በቪዲዮዎቹ ላይ የሚሰሙት ድምጾች ደግሞ ልብን በሐዘን ትርክክ ያደርጋል። እውነታው ግን ይህ በማህበራዊ ሚዲያ ላይ የተሰራጨው ልብ የሚሰብር ታሪክ ሙሉ በሙሉ የተፈበረከና ሐሰተኛ መሆኑ አግራሞትን ፈጥሯል። ይህ የጄሲካ ቪዲዮ የሸወደው ካለ እስቲ comment ላይ ጻፍልኝ። የጄሲካ ራድክሊፍ የውሸት ታሪክ በማህበራዊ ሚዲያ ዘመን ሐሰተኛ መረጃ ምን ያህል በፍጥነትና በስሜታዊነት ሊሰራጭ እንደሚችል ትልቅ ማሳያ ነው። ከሐሰተኛ መረጃዎች ራሳችንንና ማህበረሰባችንን እንጠብቅ። መልካም ጊዜ።
የፕሮቴስታንቲዝም ተቋም የሌባ ተቋም፣ አጭበርባሪዎች ተቋም።
እስቲ ይህንን ልጅ የምታውቁት አገልጋይ ነው። አሁን ቅርብ ጊዜ ግን back አድርጎ
ምንም ሳይቀጣኝ ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን መመለሴ በጣም እድለኛና
ሚዲያ ላይ እንኳን ተጣልተናል ከኔ ጋር እና ኦርቶዶክስ እናት አይደለችም ስል ለምንድን ነው የምትለው ብሎ ሁላ ተጣልቶኛል። እዛ ሚዲያ ላይ ምንም ለጊዜ የሚሆነው ነገር ነው የተናገረ። እኔም የተለየ ንዴት ፌል የለኝም። እሱም የተሰማ ነው ያወራል። እንጸልይለታለን። ይሄን ልጅ እንደገና እግዚአብሔር በምድሪቷ ላይ በኃይል ያስነሳል። በጣም የሚያውቁ ሰዎች አሉ። Social media ላይ የምትለው ነገር አለ። እንጸልይልህ።
ምለው ነገር በመጀመሪያ እግዚአብሔርን ሕዝቦች እና እግዚአብሔርን ራሱን ኢየሱስ ክርስቶስን በልጆቹ ፊት እንዲሁም ደግሞ የዚህ ቤተ ክርስቲያን ባለራዕይ መስራች የሆነውን ነቢይ ገቢ ጉተማን ተጽዕኖ ፈጣሪውን ተንበርክኬ ይቅርታ ጠይቃለሁ። በመጀመሪያ ማለት ነው።
አዎ፣ ጌታን ይቅርታ ጠይቆ ተንበርክኮ ለእኔ ምንም አይሆንም። ይሄ ይቅርታ ለማን ይሁን? ለክርስቶስ። ቅሬታ የለኝም። እግዚአብሔር ለዚህ ልጅ ምሕረት እንዲያደርግለት እንጸልይ፣ እንዲረዳ እንጸልይ። በእውነት እኔ ከልቤ ነው፣ ከልቤ ነውና እንድረዳ፣ በነገር ሁሉ እንድረዳ ብትችሉ ከእሱ ጋር ብትቆሙ። ልጅ አለ፣ ምስት አለ። በዚህ ሰዓት ከሚስቱ ከልጁ ተፈናቅሏል፣ ተበትኗል፣ ቤቱ ተበላሽቷል። የእሱ ውድቀት የእኛ ውድቀት ነው። አንተ ምንም ለነገ ምንም ዋስትና የለም።
ምናልባት ይህንን ቪዲዮ ስትመለከቱት ይሄ ግለሰብ በመመለሱ ደስ እንዳልተሰኘው አንዳንድ ሰዎች ሀሳብ ሊሰማችሁ ይችላል። ቢሰማችሁም ግድ የለኝም። እውነታውን ግን ዛሬ እንድታውቁት ፈልጋለሁ። ይሄ ልጅ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ፕሮቴስታንቶች ጨለማ ናቸው፣ ሐሰተኞች ናቸው፣ ውሸተኞች ናቸው ብሎ ከሄደ በኋላ የ live ፕሮግራሞች ሲያደርግ ተመልክቼዋለሁ። ልክ ራሱን እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ዕቅበተ እምነት አገልጋይ ቆጥሮ ጴንጤዎች ተሳስታችኋል፣ ወንጌላውያን ስህተቶች ናችሁ እያለ ኑ ግቡ እያለ ለመሞገት ሲሞክር ማንም ሰው ዞር ብሎ ሊመለከተው ስላልቻለ እንዳሰበውም ቀድሞ በወንጌላዊ አማኝነት ውስጥ ለራሱ prophet የሚል ስም ለጥፎ ሲያጭበረብርና ሲያታልል እንደከረመው በኦርቶዶክስ ቤተክርስቲያን ውስጥ ያንን እድል የሚፈጥርለት አጋጣሚ ስላጣ ምናልባት አገልጋይ መሆን እኛ ቤት ውስጥ አገልጋይ ነን ብለው ለራሳቸው ስም ለጥፈው እንደሚንቀሳቀሱ እንደ አንዳንድ ሐሰተኛ አገልጋዮች ነገሩ ሲመለከተው የማያዋጣ ስለሆነ ነው ተመልሶ የመጣው። ማስረጃ ደግሞ አለኝ። ቀጥሎ ከዚህ ንስሐ በኋላ በዛው ልብስ ይሄ ግለሰብ ምን ማድረግ እንደጀመረ እንድትመለከቱት ነው ይህንን ቪዲዮ የምሰራው። ስሙትማ።
ዶቦሴ ፕራዳና ማንታዶ ዤሌዴቬንታዶሴ ፕራዳና ማግዛዳ ሀባሲያ። መንፈስ ቅዱስ ክብር ላንተ ይሁን። እጅግ አድርጌ አከብርሃለሁ። ኢየሱስ ለዘላለም ጌታ ነው። ዛሬ ትልቅ መልእክት ነው ይዤ የመጣው፣ ትልቅ ራእይ ነው ይዤ የመጣው፣ ትልቅ መገለጥ ነው ይዤ የመጣሁት። Copy link፣ share፣ duet፣ repost በማድረግ ለመላው ማህበረሰብ እንድታደርሱልኝ፣ ለኢትዮጵያ ሕዝብ በሀገር ውስጥም በውጭ ለኤርትራውያኖችም እንድታደርሱልኝ በጌታ ስም ጠይቃለሁ። ያየሁት ራእይ ምንድን ነው? በኢትዮጵያ ሀገር ውስጥ በአንድ ክልል መካከል ላይ እንዲሁም ደግሞ አንድ ሐይቅ መካከል ላይ በመስቀል ስም በወንጌል ስም የሚሰራን የድግምትን ስራ አየሁኝ። በጣም የሚገርማችሁ 90 የሚሆኑ ሰዎች እዛ ቦታ ላይ ድግምታቸውን ሲያከናውኑ አየሁኝ። ከስድስት አፍሪካ ሀገሮች ከሱዳን፣ ከደቡብ አፍሪካ፣ ከናይጄሪያ፣ ከኤርትራ፣ ከግብፅ፣ ከቶጎ።
ይህን ያህል ከሰማችሁት ይበቃል። ይሄ ልጅ ንስሐ ገባው፣ አጥፍቻለሁ ይቅር በሉኝ ካለ በኋላ ራሱን ለማየት ጊዜ የለውም። ቀጥታ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተመለስኩ ባለማግስት አገልጋይ ለመሆን ሞክሮ fail ስላደረገበት ወደዚህ ደግሞ ተመልሶ አውልቆ የጣለውን ነብይነት ከእንደገና አድርጎ አጥልቆ አይኑን በመጨፈን ይታየኛል 90 ሰዎች በመስቀል ስም ምናምን የተደገመ እያለ ሲዋሽና ሲወሰልት ትመለከቱታላችሁ በአንደበቱና በንግግሩ።
እንግዲህ ይህ ልጅ በጣም በብዙ ሚዲያዎች ላይ እያየነው ነበረ። በጣም ብዙ ሚዲያዎች ላይ መጥቶ ቸርቹን ዘግቶ ወደ ኦርቶዶክስ የመጣ prophet ተብሎ በጣም ተጨብጭቦለት ምናምን በጣም ተደንቆ ነበረ። አሁን ደግሞ ብዙም ሳይቆይ እንግዲህ ኪሱ ሲጎል
እንግዲህ እንደጠበቀው አልሆነለትም። እዛ እንዳለው ስም መለጠፍም የሰውም ጋጋታ የገንዘብም ጋጋታ ኦርቶዶክስ ጋር ስትመጡ የለም እና ራሳችሁን ብቻ ነው ይዛችሁ የምትመጡት፣ ሌላ የሚጨመርላችሁ ነገር የለም። እና ያን ሲያጣ ደግሞ ተመልሶ እንግዲህ ወደ ስድቡ ተመልሷል።
አዎ እንግዲህ እንደፈለግክ ነው እንግዲህ አለ አይደል? አሁን prophet ለመሆን ምንም መስፈርት አይጠበቅብህም። ራስን prophet ካልክ ነብይ ነህ፣ በቃ ቀጥታ ወደ አገልግሎት ብቻ ነው።
ቋንቋውን ሁላ አላጣውም፣ ልሳኑን ይቅርታ ንስሐ ሳይገባ ነው ልሳኑ የተመለሰ።
ከዚህ በፊት እንደውም ስለ ልሳኑ ላይ እያወራ ነበረ። ልሳን እንግዲህ አጋንንታዊ ቋንቋ ነው ምናምን እያለ በጣም ብዙ ሚዲያ ላይ ተጋብዞ ነበረ። ቸርቹን ዘግቶ ነው የመጣው ምናምን ተብሎ ማለት ነው።
እንግዲህ ሲሳደብ የነበረበትን ነገር ለገንዘብ ሲል ተመልሶ ራሱ እየተጨማለቀበት ነው እና ለማንኛውም ማስተዋሉን ይስጠው እንላለን። እስኪ እንቀጥል።
ከሱ ጋር ያለ ቆይ ቆይ
ኤላባላባ ጀናማ
ማራባጋቶና ማሃታካ ቼባጋቫና ካማቶራ ባባሽ ራባታካቶባሺ ካማቶራ ባባ።
ሰው ትቀጥላለህ በለው እባክህ።
ትቀጥላለህ፣ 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 ትቀጥላለህ።
ሃሌሉያ።
ሳክስ ይባላል። ልሳን ነው ብዬ አላምንም። እሱ ራሱ ለምን ሲተረጎም አይቼ አላውቅም። መጽሐፍ ቅዱስ ላይ ግን ልሳን ተብሎ ሲተረጎም ነው የምናውቀው። እኔ በህይወቴ ዘመን አይቼ አላውቅም ነው የምልህ። በህይወቴ ዘመን እንግዲህ 30 ዓመት አልፎኛል። አሁን በ30 ዓመት ታሪኬ ውስጥ እንኳን Pentecostal church ውስጥ ነው ያደግኩት፣ ወንጌል ውስጥ ነው ተወልጄ ያደግኩት፣ እያየሁ ነው ያደግኩት። አንድ ቀን ሲተረጎም አይቼ አላውቅም። አሁን የምርህን ነው ልሳን ሲተረጎም አይተህ አታውቅም አሉኝ። አዎ አይቼ አላውቅም። እንዳልተጭበረበራችሁ ማወቅ የምትችሉበት ማለት ነው። ቀላሉ መንገድ ልሳን ሲወራ ቅረጹ። ቴክኖሎጂ ዘመን ነው። ቅረጹ። ልሳን ተናጋሪውን ተርጓሚውንም ቅረጹት፣ ምን ብሎ እንደተረጎመ። ከዛ ምን ታደርጋላችሁ? ያንን የቀረጻችሁትን ልሳኑን ሌላ ተርጓሚ አለ መቼስ አንድ ተርጓሚ ብቻ አይደለም ያለው አይደለ? ስለዚህ ሌላም ልሳን የሚተረጉም ሰው ጋር ሂዱና ያንን የቀረጻችሁትን አሰሙት። ከዛ ምን ማለት ነው ብላችሁ ጠይቁ። ዛሬ ሰማይ ምድር ቢገለበጥ አንድ አይነት result አታገኙም። አንድ አይነት result አታገኙም። ሽወዳ ነው፣ ሽወዳ ነው። ላይ መጽሐፍ ቅዱሳዊ ነው ብሎ እኮ አምኖ ነው እነሱ እያደረጉ ያሉት።
የእኛም ሀሳብ ይሄ ነው። ልሳን የለም አላለም፣ ግን ልሳኑ ካለ ይተርጎም ነው።
ይተርጎም።
መጽሐፍ ቅዱስ ላይ በግልጽ እንግዲህ ልሳን ከተነገረ ይተረጎማል።
እና ትክክለኛ ልሳን መናገራቸውን ደግሞ አማን እንዳለው በተለይ እንትን አስተርጉሙት፣
አስተርጉሙት። በሌላ ሰው ወስዳችሁ ማስተርጎም ትችላላችሁ።
መቼም አራምባና ቆቦ ነው የሚሆነው። እንቀጥል እስኪ።
እኔ ደግሞ እቺ በጣም አስቀያሚ ነች። በማርያም ምንድን ነው የምትመስለው? አሁን ከበሮን ይዛ እንዲህ እርቃኗን ስትገላለጥበት አያስጠላም? ጌታ መድኃኔዓለም ይሄን በማየቴ ብቻ ለአይኔ ይቅርታ ያድርግልኝ። ወይ የሚያምር ነገር እንኳን አንዳንዴ እኮ በነገራችን ላይ ጠንከር ያለ ንግግርንም ለማድረግ ጠንከር ያለ መልስንም ለመስጠት ለመተቸትም የሆኑ የሆኑ ሰዎች እኮ ያስፈልጋሉ። እኮ ግርማ ሞገስ ያላቸው ሰዎች ያስፈልጋሉ። ይሁን ቺቺ ስልባቦት።
ዳማከሴ ወደ አሜሪካ ይዛችሁ ለምትጓዙ ይህ ቪዲዮ ማሳሰቢያ ነው። ቅርብ ጊዜ ወዲህ እንደተሰማው አንድ ወገናችን ከኢትዮጵያ ወደ አሜሪካ ሲጓዝ ዳማከሴ ይዞ በመገኘቱ ምክንያት ወደ አገር ቤት እንዲመለስ deport መደረጉ ተሰምቷል። ይህ ክስተትም ትልቅ ትምህርት ይሰጣል። እባካችሁ ወደ ውጭ ሀገር በተለይም ወደ አሜሪካ ስትጓዙ ምንም አይነት ቅጠላቅጠል፣ እጽዋት ወይም ከእጽዋት የሚዘጋጁ ነገሮችን ይዞ መጓዝ በፍጹም አይመከርም። እኛ ዘንድ ለተለያዩ ነገሮች የምንጠቀማቸው እነኚህ እጽዋት በሌሎች ሀገራት በተለየ መልኩ ሊታዩና ከሕግ አግባብ ውጭ ከሆኑ ነገሮች ጋር ተያይዘው ትልቅ ችግር ሊፈጥሩ ይችላሉ። ስለዚህ ተጠንቀቁ። መረጃው የጉርሻ ነው። Follow ማድረጋችሁን እንዳትረሱ። መልካም ቀን።
እኔ ገረመኝ። አሜሪካ እየሄደ ዳማከሴ ምን ይሰርልሃል?
እኔ አልገባኝም። አንዳንድ ሰው ይህን የመሰለ እድል አግኝታችሁ እባካችሁ አታባክኑት።
አስቧል። በዳማከሴ ምክንያት ከዛ በኋላ ሰውየው ዳማከሴ ሲያይ እና ምን ሊሰራልህ ይዘው ሄድክ? መቼም የሀገር medicine አለ። ምን አይነት ህመም ብትታመም ነው አሜሪካ የማያድነው?
ዳማከሴ?
ዳማከሴ ያድነዋል ብለህ ነው?
አንዳንዴ ባህላዊ ሕክምናዎችን ትጠቀማለህ፣ ግን more በዚህ ልክ ከሀገር እየወጣ አስቡ። ዝም ብሎ ባዶ እጁን ለራሱ ቤት ልብስ ያገኛል።
ይህን እኮ የሆነ ሰው እኮ ነው የሆነ አክስት ምናምን ዳማከሴ ይዘልኝና የሆነ እንትና የታመመች ምናምን ይባላል።
ሁሌ ራስ ምታት አለቅም ብሎኛል።
እና የሆነ ሰው ይዘልኝና ብሎት እኮ ነው ይሄኔ እንደዚህ የሚሆነውና
ማስተዋሉን ይስጣችሁ እንግዲህ ከሀገር ለምትወጡ።
ይዘው ነው የሚሄዱት።
አዎ።
ይህ ሰውዬ ግን ያችን ሴትዮ ወይም ይዘልኝ ያለውን ሰውዬ God deport ተደርጎ በጣም ከባድ ነው።
እኔ እንጃ። መቼም ከህይወቱ እስቲ ወደ ቀጣይ ቪዲዮ እንለፍ። ቪዲዮን like ማድረግ እንዳረሱላችሁ።
የፕሮቴስታንት ሙሉ church ኦርቶዶክስን ተቀበለ። በእንግሊዝ ሀገር የሚገኝና የፕሮቴስታንት እምነት አካል የሆነ ሆፕ ቸርች ሃሊፋክስ የተባለ ቤተ ክርስቲያን ከነተከታዮቹ ጠቅልሎ ኦርቶዶክስ ሃይማኖትን መቀበሉን የድንግል ማርያምንና የጻድቃንን አማላጅነት እንደሚቀበል ይፋ አድርጓል። ቤተ እምነቱ በድረ ገጹ በኩል እንዳሳወቀው ከሆነ ለ5 ዓመታት ሁሉ ስለ ኦርቶዶክስ ሃይማኖት ሲያጠና እንደነበረና አሁን በይፋ የአንጾኪያ ኦርቶዶክስ ቤተ ክርስቲያን መሰረተ እምነት መቀበሉን አውጇል።
የሚጠይቅ ጴንጤ ኦርቶዶክስ ይሆናል ነው።
እንግዲህ ለ5 ዓመት አጥንተው ነው። በጣም ደስ የሚል አመጣጥ ነው። እንደዚህ አይነት አመጣጥ ከሆነ ተምረው አጥንተው ነው የመጡት። አይ በቀላሉ አይመለሱም። እነዚህ ውጡ ብትላቸው ማለት ነው።
ልክ ነህ። ሁላችሁም እንግዲህ ማስተዋሉን ይስጣችሁ ነው እኛ የምንለው። ወደ ቀጣይ ቪዲዮ እናልፋለን።
መንግስት ግን ትንሽ አላበዛውም እንዴ አለ። እኔ ሞቅ ብሎኛል። አዎ አለ። ትንሽ ቆየና ደግሞ ይሄ መንግስት ግን ትንሽ የተበሻቀጠ አይመስልም እንዴ አለ።
እኔ እንዳልኩ ሞቅ ብሎኛል። አዎ አልኩ። ውጣ አለ። የት አለ? ፓትሮል። ለምን? ጥቁር ዱላ እያሳየ ሰርግ እናጅባለን አላለ። ውይ ብዬ አንከብክበው ጫኑኝ። ከዛ በምን ልውጣ? በቃ የቁብ ብሬን ምናምን ምናምን ብዬ ብቻ የዛን ቀን ተፋታው። ደግሞ በሌላ ቀን ታክሲ ላይ 12 ሰው ሚይዝ ታክሲ ላይ ዘጠኝ ሰው ጆሮን ሶስት አንሞላም ገባን። ገብተን ገና ደቅ ከማለት አንዱ ጫማዬ ውስጥ ጠጠር ገባ ብሎ ተልካሻ ምክንያት ግድንግድ ከስክስ ጫማ ፊት ለፊት አላወለቀም። ትክ ብዬ ዞርኩ። ትዞራለህ እንዴ አለ። አሃ ብዬ አፍንጫዬን ያዝኩ። ጭራሽ አፍንጫ ትይዛለህ እንዴ አለ። እንዴ ያንተን አፍንጫ ነው እንዴ ያዝኩት? ምን አገባ በራሴ አፍንጫ አልኩ። ባልባል እዚህ ፖሊስ ጣቢያ ጋር ያዛል። ስብጥ ብሎ ፖሊስ ጣቢያ ጋር ቆመ። ምን ሊሆን ነው እስቲ የሚያመጣው ነው ያለው። ውረድ አለ። ወረድኩ። ሮጦ ገባና ኮማንደሩን ጠራ። በጆሮ የሆነ ነገር ተሞሻለቁ። እኛ በዚህ በምስራቅ 8 ላይ region 18 ሚዳቋ 16 ደህንነት ክፍል ከሆነ ከጁንታ ሲመሳጠር ሲሞሻለቅ ምናምን ብሎ ብቻ ዱለታውን ዶለቴና ሰበቃ ሰድቦኛል አለ። ኧረ በፍጹም አልኩ። ሰድቦኛል፣ ህዝብ መስክር አልኩ። ፖሊስ መጣ። መርማሪ አንገት በታክሲ በኩል አስገባና ሰድቦታል አለ። ዘጠኝ ከሃዲ ህዝብ አዎ ሰድቧል አላለ። የት ልግባ? ምን ብሎ ግምነህ ብሎ ነው ግን አላልኩም። እኔ አልኩ። ስራ ምንድን ነው? ዝም አአ ይጣራል አስገባዋል። ምን አጥፍቼ ስል ይኸውልህ ገና ጫማዬን ሳወልቅ አፍንጫውን ያዘ። ይህ ማለት እንደሚገማ መረጃው አለው ማለት ነው። ከማን ጋር ነው የምትሰራው አሉ። ከሚስቴ ጋር አልኩ። ምግብ ቤት ነው የምንሰራው ስል አሃ አይጥ ዱለት እናንተ ነው የምትሸጡት፣ ግባ ግባ ግባ። ቃል አይቀበሉ ቃል ቀረ አሉ። አቀለጣጠፉና ብቻ የሆነ ጨለማ ክፍል ቃል የሚቀበሉት ውስጥ ናቸው የሻማ ብለው አንዱ መጣና ኢትዮጵያ ባንተ አትፈርስም ብሎ አነቀኝ። አዎ አትፈርስም አልኩ። አንደበት አንደበትህን አንደበት አንደበትህን ይለኛል። በየት በኩል ላውራ? አንገቴን አንቆ ኢትዮጵያ ባንተ አትፈርስም አለ። ደከመኝ። መድኃኒዓለምን አትፈርስም አለ። እንደምንም የሻይ ሰዓት ሳገኝ 2 ሰከንድ 200 ብር አውጥቼ ብቻ ፊቱ ላይ ጣልኩ። አሁን ኢትዮጵያ ሰላም ናት አለ። ኡፍ ብዬ
ምንም ማለት አልችልም። እኔም ሀሳብ አልሰጥም፣ ምክንያቱም አንተንም አላምንም።
ዘጠኝ ከሃዲ ይገባል።
ማንም ባይኖር።
ብቻ ወደ ቀጣይ ቪዲዮ እንለፍ እስቲ።
ቲክቶክ እያየው የሙሴ ሰለሞን ማስታወቂያ መጣ ማለት ነው። እርግጠኝነት አሪፍ ኤጀንሲዎች እንደሆኑ እንደማይበሉና ከተበላችሁ በእኔ ስም ሄዳችሁ ገንዘባችሁን አስመልሱ የሚል ነበር። ያ ማስታወቂያ አየው። ከዛ በዛ ማስታወቂያ መሰረት ሳቢና
ሙሴ ሰሎሞን ማን ነው ግን? እስኪ አስተዋውቀኝ የተወሰነ።
ሙሴ ሰለሞን ማለት ቲክቶክ ላይ እውነተኛ ዜናዎችን የሚያቀርብ ልጅ ነው እና እኔም አድናቂው ነኝ። ብዙ ዜናዎችን እከታተለዋለሁ። ለዛም ነው ደግሞ በእሱን አምኜ እርግጠኛ የሆንኩትኝ። በዛ ምክንያት ነው። ከዛ የእነሱ ያስተዋወቀውን ሳቢና የሚባል ኤጀንሲ የቲክቶክ account ኣቸው ውስጥ ገብቼ ማየት ጀመርኩ ማለት ነው። ሳይ እውነትም በእነሱ account ላይም ተለቋል የሱ ማስታወቂያ። ከዛ እርግጠኛ ሆንኩኝ። እዛው ላይ ቲክቶኩ ላይ ሳይ live ም ነበር፣ የሳቢና እንትኖች live ገብተው ነበር እና ዱባይም እንደሚልኩ መኖሪያ ፍቃድም እንደሚያሰሩ የተለያዩ የራሳቸው የሳቢና ቲክቶክ።
የማን ቲክቶክ ላይ? አላቸው?
የሙሴን ማስታወቂያ አይቼ እነሱ ላይ ስገባ live ነበሩ እና ዱባይም እንደሚልኩ የተለያዩ አውሮፓም ካናዳም እንደሚልኩ እዛ ላይ ይናገሩ ነበር። ከዛ የሚሰጡትም አድራሻ ሙሴ ሰለሞን ከተናገረው ጋር አንድ አይነት ነበር። በዛ መሰረት ታውን ስኩዌር ስድስተኛ ፎቅ ላይ ቢሮአቸው ሄድኩኝ ማለት ነው። 22 አዎ። ከዛ ሄጄ አናገርኳቸው። ሲቀበሉ በጣም ደስ ይላሉ። ጥሩ አቀባበል ነው ያላቸው። አናገርኳቸው። መኖሪያ ፍቃድ ዱባይ እንዲሰራልኝ ፈልጌ ነበር ስላቸው ትክክል በቃ ችግር የለውም ይሰራል አሉኝ። ከዛ አጠቃላይ ክፍያውን 350 ሺህ እንደሆነ ተነጋገርን። ባለቤቱም አቶ አለማየሁ ነበረ። ሄደው አናገሩትን ችግር የለውም ይሰራል አለ። ከዛ ቅድሚያ ክፍያ 200 ሺህ ብር እንድከፍል ለዛም ደግሞ እርግጠኛ እንደሆን የቼክ እንደሚጽፍልኝ ተነጋገርን ማለት ነው። ከዛ በኋላ 200 ሺህ ብሩን transfer አረኩኝ በአቶ አለማየሁ ገብረ ጻዲቅ ስም። ከዛ ቼኩ ተጽፎ ሰጠኝ። ከዛ ወደ ቤት ሄድኩኝ። ቤት ከሄድኩኝ በኋላ በ28ኛው ቀን አካባቢ ተደወለልኝ ስልክ፣ የዱባይ process አልቋልና ቀሪውን ክፍያ ናና ክፈል የሚል ነው። የደወለልኝም አቶ አለማየሁ ገብረ ጻዲቅ ነበር። ከዛ ነገ እመጣለሁ አልኩኝና ቢሮአቸው ሄድኩ ማለት ነው። ቢሮአቸው ሲሄድ ቪዛው አልቋል፣ የትኬት መቁረጥና አንዳንድ ነገሮች ነው የሚቀሩት። ያን ደግሞ ለመፈጸም ቀሪውን 350 ሺህ ብር መክፈል እንዳለብኝ 150 ሺህ ብሩን መክፈል እንዳለብኝ ተነገረኝ። ከዛ 150 ሺህ ብሩን ስከፍል 200 ሺህ ብር የጻፉልኝ ቼክ እና 150 ሺህ ብር አሁን የምከፍለው ተደምሮ አንድ ላይ 350 ሺህ ብር ቅያሪ ቼክ እንደሚሰጠኝ ተነግሮኝ 350 ሺህ ብር ቼኩ ተቀያሪ ተሰጥቶኝ ከፍዬ ሄድኩ ማለት ነው። እና መጨረሻ ላይ ሲሄድ በቃ በ15 ቀን ውስጥ already ያልቃል፣ ከሳምንትም በፊት ሊሆን ይችላል የሚያልቀው። ስለዚህ ተዘገጃጅተህ ጠብቅ ነው የተባልኩትኝ። ከዛ ቤት ሄጄ እኔም የጉዞ የሚያስፈልጉኝን ነገሮች ማዘገጃጀት ጀመርኩ ማለት ነው። ከዛ አዘገጃጅቼ አንድ ሳምንት አለፈው አዘገጃጅቼ ስጠብቅ
እንጂ በጣም ነው የሚያሳዝነው ወንድማችን እንግዲህ በሳቢና ተጭበርብሮ ነው እንግዲህ ሁሉ ነገር የደረሰበት።
አዎ፣ እሱ ብቻ አይደለም እንግዲህ ብዙ እህቶችም በዚህ ድርጅት እንደተጭበረበሩና ሙሴ ሰለሞን በሰራው ማስታወቂያ ደግሞ እሱን ተማምነው እንደሄዱ ነው የተናገሩት። በግልጽ ደግሞ ሙሴ ሰለሞንም በዛ ቪዲዮ ላይ፣ በማስታወቂያ ቪዲዮ ላይ በግልጽ ብራችሁ የተጭበረበረ የተበላችሁ ካላችሁ ማስመለስ ትችላላችሁ ብሎ ነበር።
በእኔ ስም አስመልሱ
ህዝብ ዘንድ ደግሞ በጣም ብዙ ታማኒነት አለው ቲክቶክ ላይ በተለይ ሙሴ ሰለሞን። እሱን አይተው ነው እንግዲህ አብዛኛው ወጣቶች ወደዛ ሄዱት።
በጣም አሁን እንግዲህ በጣም ብዙ ናቸው የተጭበረበሩት። ሁሉም ደግሞ አሁን ላይ ነገሩን እያመጡ ያሉት ወደ ሙሴ ሰለሞን ነውና ሌሎችም የሰሩ ማስታወቂያ አሉ ሳቢናን ማለት ነው። እና እነሱ ተጠያቂ የሚሆኑበት መንገድ ይኖራል እየተባለ ነው። እና እንግዲህ እነሱም ከህግ አግባብ ይጠየቁ ይችላሉ እነ ሙሴ ሰለሞንም፣ ምክንያቱም በእኔ ስም ነው ማስመለስ ትችላላችሁ ብሎ ይህን ያህል በጣም እርግጠኝነት ሰጥቶ ሰዎች እንግዲህ ያው ታዋቂም ስለሆነ በእሱ ስም ሄደው ብራቸውን እየተበሉት ማለት ነው።
በተለይ ቅዳሴ ማርያም፣ ቅዳሴ ማርያም በአማርኛ ብታነበው፣
በተለይ ቅዳሴ ማርያም፣ ቅዳሴ ማርያም በአማርኛ ብታነብ፣
ምስጢረ ስጋዌ ቅዳሴ ማርያም ላይ፣ ምስጢረ ስጋዌ ማለት የክርስቶስ ሰው መሆን ነው። በስጋ የመገለጥ ሚስጥር ነው።
ምስጢረ ስጋዌ ቅዳሴ ማርያም ላይ፣ ምስጢረ ስጋዌ ማለት የክርስቶስ ሰው መሆን፣ በስጋ የመገለጥ ሚስጥር።
ቅዳሴ ማርያም፣ ቅዳሴ እግዚ፣ ቅዳሴ ዲዮስቆሮስ፣ እነዚህ ሶስቱ ቅዳሴያት ላይ በግዕዝ ኢየሱስ የተገለጸው አገላለጽ።
ቅዳሴ ማርያምና ቅዳሴ እግዚ፣ ቅዳሴ ዲዮስቆሮስ፣ እነዚህ ቅዳሴያት ላይ በግዕዝ የተጠቀሰው ኢየሱስ የተገለጸው አገላለጽ።
አባታችን ሆይን ጸልየን የማርያምን ስንል እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ፣ ይህንን part ጴንጤዎች አይሉትም፣ ፕሮቴስታንቶች አይሉትም። እኛ ሌላ ነገር ያለን እኮ ነው የሚመስላቸው፣ ግን ምንም አላልንም እኮ።
አባታችን ሆይ ጸልየን እዛ የማርያምን ስንጀምር እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ስንል ጴንጤዎቹ እሷን አይሉም። ፕሮቴስታንቶች ለምሳሌ እኛ ለማርያም የተለየ ነገር ያለ ይመስላቸዋል። ምንም አላልንም እኮ። ገብርኤል ምንድን ነው ያለው? ጸጋን የተመላሽ ሆይ ደስ ይበልሽ። ኃጢአት ነው በጣም ለማርያም የተለየ ነገር አይደለም።
በጣም ነው የምወደው ኢየሱስን።
በጣም ነው የምወደው ኢየሱስን።
በቃ ደማ፣ ሞተ፣ ተሰቃየ እና ኢየሱስን እኔ በጣም ነው የምወደው።
ደማ፣ ሞተ፣ ተሰቃየ እና እኔ ኢየሱስን በጣም ነው የምወደው። በጣም።
ዮኒ ማኛ አስተያየቱ ሊሰድበው ይመስላል። ፍትት ብሎ ሲያው
በቃ ተውኝ እኔ መግለጽ አልችልም የምትለውን part እየጠበቅኩ ነበረ።
እሱ ይመጣል ብለን።
ደህና መሻችሁ። እንግዲህ አይነ ስውራን አንዱ ችግራችን ይሄ ነው። ለዚህ ነው እኔ ቶሎ ቶሎ ደራርቤ ደራርቤ የምናገረው፣ ሰዎች እይታቸው ትኩረት እንዲያጣ ነው። ምክንያቱም አሁን እንደ ዙሬ ብናገር ቶሎ ቶሎ ከተናገርኩኝ አይናቸውን ከአገልግሎት ውጭ አድርገዋለሁ። ስለዚህ ለነገሩ መድረክ ላይ የሚታዩና የሚሰሙ ሰዎች አሉ። መልክ ያላቸው የአይን ምግቦች አሉ፣ ተናጋሪዎች የጆሮ ምግቦች አሉ። ሁለቱንም ያሟሉ ደግሞ ሊኖሩ ይችላሉ። እንግዲህ ግን በአጋጣሚ መሰማት ነው እድሌ መሰለኝ፣ ወይም እንጀራ የዛ አካባቢ ነው ማለት ነው። ጥሩ ህዝብ ስላለ ነው። ጥሩ ተናጋሪዎች ስለሆነ አይደለም። የኢትዮጵያ ህዝብ ለስላሳ ህዝብ ነው። ደግ ህዝብ ነው። የዋህ ህዝብ ነው። ማንም እንደ ህዳር አህያ ማንም ሊጭነው ይችላል። ደግ ህዝብ ነው። እግዚአብሔር ይመስገን። የህዳር አህያ ገበሬዎች፣ የህዳር አህያ ታውቃላችሁ? አታውቁም። ላብራራውና እቤታችሁ እንድታላምጡት ነው። በገጠር ያደግን ሰዎች የጭነት መሳሪያችን አህያ ነው፣ ታውቃላችሁ። በእውነት የፖለቲካ ፓርቲዎቻችን አዲስ አበባ ቁጭ ብለው ውስኪ እየጠጡ የሚደራደሩት በአህያ ለሚጭን ገበሬ። እነሱ የቱርክ ጫማ አድርገው ስብሰባ ተቀምጠው የሚወራጩት ባዶ እግሩን ለሚሄድ ገበሬ ነው። ኢትዮጵያ ውስጥ የፖለቲካ ፓርቲ መሪ ከመሆን የበለጠ አሳፋሪ የለም። የረሀብተኛ ልጅ አባት ከመሆን ነው። ምክንያቱም ወይ ሌላ ርዕስ ገባው እንዴ? እና ደስ ያለኝን ልናገር ተውት። ለማንኛውም ርዕሰ መስተዳድሩ አቶ ሙስጦፋ የሉም ተብሏል። አንዱ ደስ ያለኝ በመገኘታቸው፣ አንዱ ደስ ያለኝ አሁን ባለመኖራቸው፣ እንደ ልባችን እንድናወራ ማለት ነው። በእውነት ባሉበት ስጨርሱ ንገሩኝ። እሺ፣ በእውነት እንደው እዚህ እንኳን እንሳቅ። የሚያስቅ ነገር እኮ ጠፋ። እውነቱ መከራ እየዘነበብን ያለን ሰዎች በእውነት በጣም ጀግና ህዝብ ነው የኢትዮጵያ ህዝብ። እየራበው ሁሉ ይስቃል፣ እየጠማ ይስቃል፣ እየተበደለ ይስቃል። እና የህዳር አህያ ላብራራና ወደ ሀሳቤ ልግባ። በገጠር ለጭነት የሚያገለግለው አህያ ነውና ህዳር ማለት ታህሳስ ማለት በገጠር የአዝመራ ወቅት ነው እና በዛ ወቅት እኔ አህያ ቢኖረኝ ወይም እሱ አህያ ቢኖረው በሌላ ቀን እባክህን አህያህን አውሰኝ ይባላል። በህዳር ግን ማህበረሰቡ ተስማምቶ ያገኘው ሰው መጫን ይችላል። ለምሳሌ አስቀድሜ ካገኘሁት የተወሰድከው ማለታችን በህዳር ማህበረሰቡ ያልተጻፈ ህግ አለው ማለት ነው። በሚያዝያ አልችልም፣ በሐምሌ አልችልም። እኔ በእውነት ህዝባችን ይሄ ቅዱስ ህዝብ ይሄ ዋህ ህዝብ እንደ ህዳር እንደው አህያ ማለት ቢከብደኝም ልበለው እንደ ህዳር አህያ ማንም አይጫነን።
እንግዲህ ስለ ህዳር አህያ መጋቢ አዲስ በጣም ሰፊ ማብራሪያ ሰጥተውናል።
ሁላችንም የህዳር አህያ እንሁን ለማለት እንወዳለን። የዛሬው ቪዲዮአችንን በዚሁ ጨርሰናል። የዩቲዩብ ቻናላችንን subscribe ማድረግ እንዳትረሱ። ይህንን ቪዲዮም like አድርጉልን። ሀሳብ አስተያየታችሁን ደግሞ በ comment ማስቀመጫው ቦታ ላይ ጻፉልን።
አዎ፣ በቀጣይ እንግዲህ አስተማሪና ወቅታዊ በሆኑ ቪዲዮዎች እስከምንገናኝ ድረስ የዛሬ ቪዲዮአችንን በዚህ ጨርሰናል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።